ክርስቶስን መምጣትና የንስሐ ሕይወት ከሕይወታችን በጠፋና በጎደለ ጊዜ ነው ቤተ ክርስቲያን አቅሟን authority ዋን አጥታ ወርዳ ያለችው። ሞት አይዘንም፣ እኛ አንሞትም፣ እኛ አንታመምም፣ እኛ በሽታ አይዘንም፣ እኛ ቫይረስ አይነካንም፣ እኛ እንደዚህ አይደለንም፣ ሞት በእኛ ላይ አቅም የለውም ስንል የነበርን ሰዎች the first የማምለኪያ አዳራሾችን ዘግቶ ወደ ቤት ለመሮጥ እኛ ነበርን ቀዳሚዎቹ። Instead በእግዚአብሔር ፊት የንስሐንና ወደ እግዚአብሔር የመመለስን አዋጅ ከማወጅ ይልቅ ማለት ነው። ዮናስን እዩት። ዮናስ እኮ interest ነበረው። ወደ ነነዌ መሄድ የማይፈልግበት ምክንያት አለ። ወደ ተርሴስ መሄድ የፈለገበት ምክንያት አለ። የእግዚአብሔር ዓላማ ደግሞ ሌላ ነው። የእግዚአብሔር ዓላማ ደግሞ የነነዌ ሕዝብ ንስሐ ገብቶ ወደ እግዚአብሔር ተመልሶ እግዚአብሔር ይቅር እንዲለው የሚፈልገው ሕዝብ ስለሆነ ወደዛ እንዲሄድለት ነው የሚፈልገው። ለምን? የእግዚአብሔር ዓላማ ያ ስለነበረ፣ ዮናስ ወደ ነነዌ እንዲሄድ የእግዚአብሔር ዓላማ ስለነበረ። ከዛ በኋላ እኮ ስታዩት እኮ ምዕራፍ 3 ላይ ስትሄዱ የእግዚአብሔርም ቃል ለሁለተኛ ጊዜ ወደ ዮናስ መጣ ይላል። እንዲህም ሲል ወደ ዮናስ መጣ፣ ወደ ታላቂቱ ከተማ ወደ ነነዌ ሄደህ የምነግርህን መልእክት ስበክላት አለ። ዮናስም የእግዚአብሔርን ቃል ታዘዘ፣ ወደ ነነዌም ሄደ። በዚያም ጊዜ ነነዌ ታላቅ ከተማ ነበረች። እርሷንም ከዳር እስከ ዳር ለመጎብኘት 3 ቀን ያስፈልግ ነበር፣ ዞሮ እንኳን ለማየት። አስቡት፣ መጀመሪያ ወደ ነነዌ ያልሄደበት የራሱ interest ስለነበረው ወይም ፍላጎት ስለነበረው፣ ከዛ ደግሞ ነነዌ ደግሞ በድጋሚ ታዞ ከሄደ በኋላ ደግሞ ነነዌን 3 ቀን ዞሮ ካየ በኋላ ደግሞ ሌላ ነገር በውስጡ እንደተፈጠረ ታያላችሁ። እግዚአብሔር ምን አይነት ሩህሩህ አምላክ እንደሆነ። ምክንያቱም የነነዌ ኃጢአትና ክፋት በጣም ብዙ ነበር። እኔ ጻድቅ ሆኜ እኔ አንተን የማመልክና መስዋዕት የምሰዋ የማጠንልህ ሆኜ ሳለው ምህረት አላረክልኝም፣ በአሳ ሆድ ውስጥ ወረወርክኝ፣ እኔን ግን እንዲህ አረክኝ እያለ በነነዌ ምህረትና ይቅርታ ሊናደድ ሞከረ ይላል ስታነቡት ሙሉን ሐሳብ። ወገኖቼ ዛሬ እኮ እየኖርን ያለነው እኮ ያንን ህይወት ነው። Somebody ሲሳካለት ደስ የማይለን ከየት አምጥቶ ነው፣ እንዴት ሆኖ ነው፣ ቤት ገብቶ ነው፣ ቤት ወጥቶ ነው፣ ምን ሰርቶ ነው፣ ምን ሰርቆ ነው ምናምን ተብሎ የሚንጓጠጥበትና ጥሩ ስብከት የሚዘጋጅለት። ወገኖቼ እግዚአብሔር ይቅር ይበለን። እግዚአብሔር ይቅር ይበለን። ቤተ ክርስቲያን በእንደዚህ አይነት position ላይ በዚህ ዓለም ላይ በዚህ ምድር ላይ በዚህ ዘመን ላይ ልትቀመጥ አይገባትም ነበር። ቤተ ክርስቲያን በእንደዚህ አይነት situation ላይ ልትገኝ አይገባትም ነበር። ከዮናስ ያልተናነሰ ህይወት እኮ ነው ያለን ወገኖቼ። አሳ ውስጥ ካልወደቅን፣ ወደ ጥልቁ ካልወደቅን፣ መጥፋታችን ካልታወቀ በቀር ወይም ደግሞ በድንጋጤ ውስጥ ካልወደቅን በስተቀር ወደ ንስሐ ህይወት መመለስ የማንችል ሰዎች ሆነናል ዛሬ ወገኖቼ። ራሳችንን ማየት የምንችልበትን ህይወት ልናይ አልቻልንም። እንደ ነነዌ የተራራውን ስር ታች ማየት አለብን ወይ? ከፈራንና ከደነገጥን ላይቀር በመጣው ወረርሽኝ pandemic ሳይሆን መፍራት ያለብን ከወደቅንበት ከእግዚአብሔር እውነት ለመነሳት ነው መፍራት ያለብን። ምክንያቱም ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል። ምክንያቱም ወድቆ አለመነሳትም አለ ማለት ነው። በእግዚአብሔር ፊት ተጥሎ መረሳትም አለ ማለት ነው። ለዚህም ነው መዝሙረኛው ዳዊት በፊትህ በደጅህ የተጣልኩ ልሁን አለ። በደጅህ፣ ምክንያቱም እግዚአብሔር ሲወጣም ሲገባም እንዲያየኝ ብሎ ማለት ነው። ብዙ ጊዜ ልጆች ሆነን ስናጠፋ አስተውላችሁ ከሆነ ርቀን አንሄድም። አጥፍተን በር በሩ ጋር ነው የምንዞረው። ወይ እናት ወይ አባት ወይ ወንድም ወይ እህት ጠርተውን በቃ ና ግባ እንዲሉን ማለት ነው። ርቀን እንኳን አንሄድም። አለበለዚያ ርቀን ከሄድንማ እንጠፋለን፣ እንረሳለን። እንደውም ውድቀታችንና ጥፋታችን የከፋ ይሆናል።
ወገኖቼ በእግዚአብሔር ደጅ ላይ መጣል ይሻለናል፣ መውደቅ ይሻለናል። ዮናስ በራሱ interest በራሱ ፍላጎት ወደ ተርሴስ መሄድ የፈለገበት እግዚአብሔር ይቅር የሚለውን እግዚአብሔር የሚምረውን ሕዝብ ማየት ስላልፈለገ ብቻም አልነበረም። እሱ ሁለተኛ ጊዜ እግዚአብሔር እድል ሰጥቶት ነነዌ ሄዶ የኃጢአተኞቹን ብዛት የኃጢአታቸውንና የክፋታቸውን ብዛት ሲያይ ነው የተረዳው። ከዛ የራሱ ማንነት የታየው። ወገኖቼ የወደቅንባቸውን የእግዚአብሔር እውነቶች አንድ ሁለት ሶስት እያለን pick እያደረግን በንስሐ ህይወት እንነሳ። ይሄ የመነሻ ህይወት የመነሻ እድል ይሁንልን። 21 ቀን lockdown ተደርጓል South Africa ላይ ለ21 ቀን። We don't know ከ21 ቀን በኋላ የሚመጣውን ነገር እንኳን አናውቅም። ግን በ21 ቀን ውስጥ እግዚአብሔር ሌሎች አገሮችን በዓለም ላይ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በአውሮፓም በአፍሪካዎችም አገሮች ላይ lockdown በሆኑባቸው አገሮች ላይ ሁሉ ነው ይህንን መልእክት የምናገረው። የመመለሻ ቀናቶች ይሁኑልን። የወደቅንባቸውን የእግዚአብሔርን እውነቶች pick እያደረግን የምንነሳበት ህይወት ይሆንልን። የጠላናቸውን ወንድሞች ይቅር በማለት ለገደልናቸውና ላጠፋናቸው ወንድሞችና እህቶች ንስሐ በመግባት መመለሻ ጊዜ ይሆንልን። ከፈራንና ከደነገጥን ላይቀር በወረርሽኙ ሳይሆን ከእግዚአብሔር እውነት ከወደቅንበት ህይወት ለመነሳት መፍራት ይሆንልን። ምክንያቱም ወድቆ መነሳት ከእግዚአብሔር ዘንድ ነው። ተጥሎ መነሳት መታሰብ መቻል ከእግዚአብሔር ዘንድ ነው። ምክንያቱም ወድቀውና ተጥለው መነሳትን ያዩ ሰዎች ከመጽሐፍ ቅዱስ ላይ ነግረውናል፣ አሳይተውናል። ወድቆና ተጥሎ በመረሳት ህይወት ውስጥ ያለውን ጭንቅና ፍርሃት፣ ድንጋጤ አሳይተውናል። ወገኖቼ እኔና እናንተ መመለስ ይሆንልን፣ ወደ እግዚአብሔር መመለስ ይሆንልን። እግዚአብሔር በቃችሁ ይበለን። ጥላቻችን፣ ሐሜታችን፣ ነፍሰ ገዳይነታችን፣ የድፍረት ኃጢአታችን፣ በእግዚአብሔር ቃል ላይ ያለን ደካማ የሆነ ወይም ደግሞ የድፍረት ስራዎች ሁሉ እዚህ አድርሰውናል። ትላንትና የመለያየታችን ምልክት እኮ ነው። ዛሬ ተለያይተን ወደ ቤት የገባነው። አብረን ቆመን እንሄዳለን፣ አብረን ቁጭ ብለን እንበላለን፣ አብረን ቁጭ ብለን እናገለግላለን፣ እንዘምራለን እንጂ የተለያየን ሰዎች ነበርን። ስለዚህ what's the need to be together? So let us go back to our house። ወደ ቤታችን ሄደናል። ይኸው let us go down። ወደ እግዚአብሔር ፊት እንቅረብ፣ እንውደቅ፣ እንጸልይ፣ የእግዚአብሔርን ፊት እንፈልግ፣ እንመለስ። የመጣብንን ተግዳሮት ማንኛውንም ተግዳሮት የምናሸንፈው በእግዚአብሔር ፊት በመውደቅ ነው። የከፋው ነገር ገና ይመጣል እኮ ወገኖች፣ ገና የከፋው ነገር ብዙ ይመጣል። ክርስቶስ ወደኛ በቀረበና በተጠጋ ቁጥር የክፉ ስራ ደግሞ በዛው ልክ እየረቀቀና እየረቀቀ የሚመጣበት ሰዓት ቢኖር አሁን። ወደ ሁለተኛው ነጥብ ልገባ ነው። የመጀመሪያው ሐሳብ እኛ የወደቅንበት ህይወት አለ። ከዛ ለመነሳት እንጸልይ፣ እንነሳ። የወደቅንበትንም ህይወት በማየት እንፍራ፣ እንደንግጥ። ወገኖቼ እንደንግጥ፣ እንፍራ። እግዚአብሔር ዝም አለ፣ እግዚአብሔር ታገሰ ማለት እግዚአብሔር የለም ማለት አይደለም። እግዚአብሔር ዝም ብሎናል፣ እግዚአብሔር ትቶናል፣ እግዚአብሔር ረስቶናል ማለት አይደለም። እግዚአብሔር ታጋሽ አምላክ ነው። በስራውም ጻድቅ ነው እግዚአብሔር። ወገኖቼ ሁለተኛው ሐሳብ መጀመሪያው ከእግዚአብሔር የወደቅንበት ህይወት አለ፣ እሱን አይተን እንነሳ እያልኩ ነው። ሁለተኛው ደግሞ የባሰውና የከፋው ነገር ከፊታችን አለ። የኢየሱስ ክርስቶስ መምጫ በደጅ ነው። ኢየሱስ ወደኛ በመጣና በተጠጋ ቁጥር፣ መምጫው በቀረበ ቁጥር የክፋትና የአመፅ የኃጢአት ስራ ሁሉ በዛው ልክ ነው የሚበዛው።
እስቲ አስቡት፣ 16% ሰውን የመግደልና attack የማድረግ አቅም ያለው ቫይረስ ዓለምን ሁሉ lockdown ሲያደርግ በዓለም ላይ ያሉ ጠቢባን፣ ምሁራን፣ ዶክተሮች፣ አስተማሪዎች፣ ምሁራኖች፣ ኬሚስቶች እችን 16% attack የምታደርገን ቫይረስ control ማድረግ አቅቷቸው ይመስላችኋል? አይመስለኝም። እኔ I don't think so also አይደለም። እግዚአብሔር ዓለምን ሁሉ lockdown አድርጎ ማሳየት የሚፈልገው ነገር አለ። እግዚአብሔር በሽታን ይልካል እያልኩ ነው? አይደለም። እግዚአብሔር በሽታን በመላክና ዓለምን ሁሉ በማጥፋት በክርስቶስ ኢየሱስ የሰራውን የደህንነት ስራ ያበላሻል ብዬ አላምንም። በክርስቶስ ኢየሱስ የተሰራውን የደህንነት ስራ እግዚአብሔር አንዲት ትንሽዬን ጠብታ ቫይረስ አምጥቶ ዓለምን ሁሉ በመጨረስ ያጠፋል ብዬ አላምንም። ምክንያቱም ብዙ ሲናገሩ አንዳንድ nonsense የሆነ ነገር ሲያወሩ ሰማለሁ። የዓለም ሕዝብ 90% ይጠፋል፣ ሌላም ሌላም ነገር፣ የቀሩ ሰዎች ደግሞ ተመልሰው በጽድቅ ኖረው እንደገና ተስማምተው ጸልየው በእግዚአብሔር ፊት እንደገና ዓለምን ይሞሏታል ምናምን እያሉ የተረት ተረት ያወሩልናል። እሱን አይደለም ልላችሁ የፈለግኩት። ቃሉ የከፋ ነገር ገና ይመጣል ይላል። ላንብብላችሁ ማቴዎስ 24። ማቴዎስ 24ን ብዙዎቻችን ዘለነው እንደምንሄድ አስባለሁ። ምክንያቱም እኛን concern ስለማያረገን ወይም ደግሞ በእኛ ጊዜ ላይ እየሆነ ነገር ያለ ስለማይመስለን ማለት ነው። ኢየሱስም መልሶ እንዲህ አላቸው ይላል ማቴዎስ ምዕራፍ 24 ቁጥር 4 ላይ፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ በማለት በስሜ ይመጣሉና ብዙዎችንም ያስታሉ። ስለ ጦርነትና ጦርነትንም የሚያናፍስ ወሬ ትሰማላችሁ። እነዚህ ነገሮች የግድ መፈጸም አለባቸው። ሆኖም መጨረሻው ገና ስለሆነ በዚህ እንዳትደናገጡ ተጠንቀቁ። ገና አለ ማለት ነው፣ መጨረሻው አይደለም። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። በተለያየ ስፍራም ረሃብና የመሬት መንቀጥቀጥ ይሆናል። ይህ ሁሉ ግን ምንድን ነው ይላል? የምጥ ጣር መጀመሪያ ነው ይላል። ወገኖች እኔ አይደለም ምለው፣ ገና ምጥ አለ፣ ከፊት የሚመጣ ምጥ አለ። ወገኖች እንዴት ልናመልጥ እንደሚገባ ነው እየነገርኳችሁ ያለሁት። እንዴት ልናመልጥ እንደሚገባ ነው እንድታስተውሉ እየነገርኳችሁ ያለሁት። ይሄ ሁሉ ረሃቡ፣ ቸነፈሩ፣ ጦርነቱ፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ መነሳቱ፣ ኮሮና ቫይረስ መምጣቱ፣ ሌላም ሌላም ነገር መሆኑ ይሄ የምጥ ጣር መጀመሪያ ነው። በዚያም ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል። በስሜ ምክንያት በህዝብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርስ አሳልፈው ይሰጣጣሉ። እኔ አይደለሁም፣ እኔ አይደለሁም፣ እኔ አላልኩም፣ እኔ አላልኩም ይላሉ ሁሉ። እኔ እኮ church አልነበርኩም ይላሉ ነገር ወገኖች። እኔ እኮ ጓደኛዬ ጋር ብዬ church ሄድኩ እንጂ church አልነበርኩም፣ እኔ እኮ ኢየሱስን አላውቀውም እያሉ ይክዳሉ። ነገር ብዙዎች ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችን ያስታሉ። ክፋት ለሚገን የብዙዎች ፍቅር ይቀዘቅዛል። ክፋት ስለሚገን እስከ መጨረሻ የሚጸና ግን እርሱ ይድናል። ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዚያም መጨረሻው ይመጣል። እርስ በርስ እየተበላላን እያለቅን በክፋት እየሄድን astray እየወጣን ከጎዳና እየወጣን ከእግዚአብሔር መንገድ እየወጣን እየራቅን በሐሰተኛ ነቢያቶች እየሳትንና እየወደቅን እየጠፋን እንዴት አድርገን ነው ወንጌልን የምንሰብከው? እንዴት ነው ወንጌል የሚሰበከው? ስንቶቻችንስ ወንጌልን የመስበክ አጀንዳ ይዘን በህይወታችን እየተንቀሳቀስን ነው? ሚሊዮነር እንሁን፣ ቢሊዮነር እንሁን፣ businessman እንሁን፣ አገልጋይ እንሁን፣ ምንም እንሁን፣ ወንድ እንሁን፣ ሴት እንሁን፣ እግዚአብሔር በሰጠኝና በከፈተልኝ እድል ሁሉ ይሄንንና ያንን አገኘው የምንል ሰዎች ስንቶቻችንን ወንጌልን የመስበክ አጀንዳ አድርገን የመጨረሻውን ዘመን እየጠበቅን ያለ ነው? የምጥ ጣር መጀመሪያ ነው ገና ወገኖች። ጻድቅ በጭንቅ በምጥ የሚድንበት ሰዓት ይመጣል። አሁን እኮ ቫይረስ መጥቷል ተብለን ነው ወደ ቤታችሁ ግቡ የተባልነው። Lockdown ኑ ለ2 ወር ለ3 ወር ይቀጥላል እየተባለን ብንሄድ እንቀጥላለን እኮ ዝም ብለን። ከዛስ ሐሰተኛው ክርስቶስ ከጀርባ ደግሞ ሌላ ስራዎችን እየሰራ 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 እየመጣ ሁላችሁም በዓለም ላይ ያላችሁ በየቤታችሁ የተቀመጣችሁ ቤታችሁ ውስጥ ቁጭ ብላችሁ ቫይረሱ እንዳለባችሁ እንደሌለባችሁ ለማወቅ ስለምንፈልግ ቺፕሱን እናስገባላችኋለን ቢባል ምንድን ነው የምንለው? ቁጥሩ እኮ የሰው ቁጥር ነው ወገኖቼ። ሁላችንም በዓለም ላይ ያለን ሰዎች በሙሉ number አለን። ID number አለን፣ ወይ asylum number አለን፣ የሆነ number አለን። We are numbered የተቆጠርን ሰዎች ነን። ስለዚህም ነው 7 ነጥብ ምናምን ቢሊየን ህዝብ በዓለም ላይ አለ ተብሎ የሚነገርልን። We are numbered። የምጥ ጣር መጀመሪያው ነው ገና። እኔ እያስፈራራኋችሁ አይደለም። ይህም intention የለኝም በውስጤ። ቃሉ ግን መንግስት በመንግስት፣ ህዝብ በህዝብ ላይ በሽታ፣ ቸነፈር፣ ጦርነት፣ ሁሉ ነገር ይሆናል ይላል። ይሄ ግን ገና የምጥ ጣር መጀመሪያው ነው። ገና ምጡ ሲጀምር ነው። ገና ገና አልተፋፋመም ነው። ምን ሊፈጠር ምን ሊሆን እንደሚችል አስቡት። ከዛስ ይሰድቧችኋል ይላል፣ ይነቅፏችኋል። በስሙ ደግሞ ገና የምንጠላበት ሰዓት ይመጣል እኮ ወገኖቼ። በንስሐ ወደ እግዚአብሔር ፊት መመለስ ያልቻልንበትና የእግዚአብሔርን ስም መጥራት ያልቻልንበት የክርስቶስን ምጽአት የማንጠባበቅበት ህይወት ይዘን ይሄ የምጥ ጣር ሲመጣ ምን ልንሆን እንደምንችል እንድታስቡት ነው እየነገርኳችሁ ያለሁት እንጂ እያስፈራራኋችሁ አይደለም። ብዙዎችን ያስታሉ፣ ይገሏችኋል፣ በስሜ ምክንያት ይጠሏችኋል፣ የተጠላችሁ ትሆናላችሁ ይላል። ብዙዎች ሐሰተኛ ነቢያቶችም ይነሳሉ፣ ክፋትም ስለሚገን የብዙዎች ፍቅር ይቀዘቅዛል። ወገኖች የመጀመሪያውን ክፍል ስነግራችሁ ሰምታችሁኛል። የወደቅንባቸው ህይወት ብዙ ስለሆነ ፍቅራችን ቀዝቅዟል። ለወንድማችን ያለን ፍቅር፣ ለእህታችን ያለን ፍቅር፣ ለተራቡት ወገኖቻችን፣ ለተረሱት ወገኖቻችን አንዳንድ ጊዜ እየጸለይን እንኳን ስላልሆነና ወደ እግዚአብሔር ፊት እየቀረብን እንኳን ስላልሆነ እግዚአብሔር ሊልከንና ሊያሳየን ወደሚፈልጉ ሰዎች እንኳን የምንሄድበት አቅም የለንም። ክፋት ስለሚገን ፍቅር ይቀዘቅዛል ይላል። ወገኖች ምን ያህል የክርስቶስ አካል የክርስቶስ ቤተክርስቲያን ከፖዚሽኗ ወርዳ እንዳለች አስቡት። እኔ ስለ ጽድቅ እየሰበኩ ብቻ፣ ስለ ጽድቅ እየሰበኩ፣ ስለ ጸጋ እየሰበኩ፣ ስለ እምነት እየሰበኩ ብቻ እኔ ብቻ ጻድቅ እንደሆንኩ እያረኩ እያሰብኩ የምኖር ከሆነ I'm foolish፣ በጣም foolish ነኝ። የጽድቅን ህይወት እየተናገርኩ እየኖርኩ እኔ ጻድቅ ነኝ፣ እኔ ጻድቅ ነኝ፣ እኔ ጻድቅ ነኝ እያልኩ እየተናገርኩ ብቻ እኔ ብቻ ለራሴ የምኖር ከሆነ I'm very foolish። ሌሎችን ደግሞ ጻድቅ መሆን ያልቻሉትንና ከወደቁበት ከእግዚአብሔር እውነት ማንሳት የምንችልበትን ስራ ሳንሰራ እኔ ብቻ ጻድቅ ነኝ እያለን የምንኖርበት ህይወት አይደለም ክርስትና። ሐዋርያቶቹ እኮ በአንድ ወቅት በዚህ ስም ደግማችሁ እንዳትናገሩ ብለው አስጠንቅቀዋቸው ወደ የቤታቸው እንዲሄዱ አደረጓቸው ይላል። ወደ የቤታቸው እንዲሄዱ ተደረጉ። ሲያስቡት ከዚህ ውጭ ከዚህ ስም ውጭ ምንም ነገር ሊሰሩ እንደማይችሉ አሰቡት። ለዚህም ነው ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ምን አሉ? እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም አሉ። ሃሌሉያ! ሌላ ስም የለም፣ እንድንበት ዘንድ የተሰጠ ስም። ስለዚህ የኢየሱስ ክርስቶስን ስም ነገ እንዳትጠሩ፣ ኢየሱስ የሚባል ስም ስታነሱ ብንሰማ ተብለን ደግሞ የሚመጣብን የጣር የጭንቅ ሰዓት ደግሞ ሲመጣ ምን አይነት ህይወት ነው ልንኖር የሚገባን? አይ እኔ አልነበርኩም፣ እኔ እኮ በዛ ስፍራ አልተገኘሁም፣ እኔም እኮ ድሮም ኢየሱስን አላውቀውም እያለን እየካድን ልንሄድ ነው? ወገኖቼ እንመለስ። ኢየሱስ በደጅ ነው፣ መምጫውም ቀርቧል። የምጣር መጀመሪያ ነው ገና። በትንሽዬ ቫይረስ ዓለም ተናወጠች አይደል? ገና በጣም ብዙ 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 አስጨናቂ ነገሮችን ጠላት ይዞ ይመጣል። ምክንያቱም የእግዚአብሔር ቃል ሲናገር የምንኖረው በዚህ ዓለም ገዢ ዘመን ነው የምንኖረው። ዲያብሎስ በሚገዛበትና በሚያስተዳድርበት ዓለም ላይ ነው እየኖርን ያለ ነው። ወደድንም ጠላንም። አንድ እውነት ግን ልንገራችሁ፣ አንድ encourage የሚያደርግ እውነት ግን ልንገራችሁ። በዚህ ሁሉ ግን ምንም ጠላት የሚሰራበት ዘመን ቢሆን፣ ምንም አጋንንት የሚገዛበትና የሚያስተዳድርበት የእሱ ግዛት ውስጥ እየኖርን ቢሆንም አንድ እውነት ልንገራችሁ። የካናዳ ኤምባሲ በ South Africa ምድር ላይ ሆኖ የሚሰራው የሚተገብረው ማንኛውም ስራ የካናዳን መንግስት ስራ ነው። በ South Africa ምድር ላይ ቁጭ ብሎ የ South Africa መንግስት ህግ ቢያወጣ፣ ደንብ ቢያወጣ፣ ስርዓት ቢያወጣ፣ ዋጋ ቅነሳ ቢያደርግ፣ ጭመራ ቢያደርግ፣ ምን ቢል they don't care። የሚሰሩት የካናዳ ኤምባሲ ውስጥ ያሉ ሰዎች የሚሰሩት አምባሳደሮች ናቸው። ወክለው ያሉት የካናዳን መንግስት ነው። ወገኖቼ እኛ ደግሞ የሰማዩ አምባሳደሮች ነን። ሃሌሉያ! ከላይ የተላክን እግዚአብሔር ወደ ምድር ሲመለከት አንድ ኤምባሲ አለኝ ይላል። That's the church። Church የምላችሁ እነዚህ በስያሜ በስም ተገነጣጥለን ተገነጣጥለን ተበጣጥሰን የተቀመጥና ጎጆ የሰራነውን አይደለም የምላችሁ፣ universal ኧን ቤተክርስቲያን ነው። በክርስቶስ ኢየሱስ የዳነችዋን church ነው ማወራችሁ። እግዚአብሔር ከላይ ሲመለከት አምባሳደሬ ስራ እየሰራች ነው ይላል። የካናዳ ኤምባሲ አምባሳደር ከ South Africa መንግስት ጋር ምንም deal የለው። የካናዳን ስራ በተመለከተ ምንም deal የለው። እዚህ ለተቀመጡበት የሹመት ደብዳቤ ከማስገባትና ስራውን ከመተግበር ውጪ ምንም የስራ ንክኪና ምናምን የላቸው ወገኖች። What about us? የክርስቶስ ቤተክርስቲያንስ በምድር ላይ ሆነ ገዢው በሚገዛበት ይሄ ዓለም ይሄ ክፉ ዓለም በሚገዛበት ዓለም ላይ ሆነን የእግዚአብሔርን የ kingdom ኡን ስራ የምናስፋፋ የምንሰራ ሰዎች መሆን አለብን እንጂ ጥላቻን የምንዘራ፣ የአጥሮቻችንን እየከፈትን ጥቃቅን ቀበሮችን እያስገባን ቤተክርስቲያንን የምንመርዝ ሰዎች መሆን የለብን። ዓለም ወደ መጨረሻዋ እየመጣች ነው። ክርስቶስ ደግሞ ወደኛ እየቀረበ ነው። የክርስቶስ መምጣት በደጅ በሆነበት ጊዜ ልንጸልይ የሚገባን ነገር ቢኖር ምንድን ነው? የሚመጡት ትንቢቶች፣ የሚፈጸሙ ትንቢቶች በሙሉ የክርስቶስን መምጣት እንዳቀረቡት ልንረዳና ልንጸልይ ነው የሚገባን ወገኖች። Let us go back to original፣ ወደ origin ኣችን እንመለስ። Liberalism spirit ቤተክርስቲያንን attack ባደረጋት ዘመን ላይ የክርስቶስን መምጣት የምንጠብቅበት አቅም አይኖረንም። ምንድነው liberalism spirit? Liberalism spirit ማለት እኮ ምን ችግር አለው ይሄን ብናደርገው ምን ችግር አለው የምንላቸው ነገሮች። ኃጢአት ሰርቶ ምን ችግር አለው church ሄጄ ብጸልይ፣ ኃጢአት የሰራሁት እኔ ነኝ፣ ምን ችግር አለው እንላለን። ወገኖቼ እግዚአብሔር ምድርን እየተመለከተበት ያለው ምድር እየሆነች ባለችበት ሁኔታ አይደለም። ይህንን አስተውላችሁ ስሙ። እግዚአብሔር ምድርን እየተመለከተ ዓለምን እየተመለከተ ያለበት እይታ ቤተ ክርስቲያንን በሚያይበት እይታ ነው። እኔና እናንተን በሚያይበት እይታ ነው ምድርን እየተመለከተ ያለው እግዚአብሔር ወገኖች። ስለዚህ እኔና እናንተ ደግሞ ያለንበት ሁኔታ በምን አይነት ሁኔታ ነው? በምን አይነት ሁኔታ ነው እየተመላለሰን ያለ ነው?
እግዚአብሔርን በመፈለግና ፊቱን በመፈለግ በእግዚአብሔር ፊት በመጮህና በመጸለይ የምናሳልፍበት ሕይወት ሊኖረን አይገባም ወይ? ይህንን ልናስተውል ይገባል። ይሄ ወንድማዊ ምክሬ ነው፣ ጸሎቴም ነው። ደግሞ ዩኒቨርሳሏ ቤተክርስቲያን እንዲህ አይነት image ኖሯት የንስሐ ጸሎት የምንጸልይበት ሰዓት ቢሆን ነገሮችን ጎርፉን ሁሉ የምናስወግድበትን አቅም እናገኛለን። ሐዋርያቶቹን ተመልከቱ። በአዲስ ኪዳን እኛ ባለንበት ዘመን ላይ የነበሩ ሐዋርያቶች ምንም አይነት ወጀብ ሲመጣባቸው ሮጠው የሚጸልዩ ሰዎች እንጂ ፌስቡክ ላይ የሚንጠለጠሉ ሰዎች አልነበሩ። የቀረብንን የእሁድና የሮብ ፕሮግራም ለማስፈጸም ሶፋዎቻችን ላይ ቁጭ ብለን የምንናገረው ነገር አይደለም። በራችንን ዘግተን የመጣውን ነገር የምንመልስበት፣ ቁጣ የምንመልስበት የንስሐ ጸሎት የምንጸልይበት እንጂ። እሺ ኢየሱስ በደጅ ሆኖስ ቢሆን ስንቶቻችን ready ነን? ስንቶቻችንን ready የሆን ነው? ክርስቶስ በደጅ ሆኖ ቆሞ እየጠበቀን ቢሆን? ወገኖቼ ይህንንና ይህንን እናስብ። ባለን ቆይታ ላይ እንጸልይ፣ ወደ እግዚአብሔር እንመለስ። የምጥ ጭንቅ ገና ገና ከፊት ለፊታችን ብዙ አለ፣ ብዙ ጣሮች አሉ። ይሄ ወረርሽኝ ቆሞና vaccine ተገኝቶ ዓለም ሰላም ሆኗል ተብለን ወደ ቀድሞ ሁኔታችን ለመመለስ ከሆነ እያሰብን ያለ ነው፣ we are very foolish። ወደዛ ለመመለስ ከሆነ እያሰብን ያለ ነው፣ ወደ ቀድሞ ልማዳችን ለመመለስ ከሆነ እያሰብን ያለ ነው፣ እሱ አይደለም ዋናው point። የባሰ የከፋ ነገር ከፊት ለፊታችን አለ። የባሰ ነገር ይመጣል። ዛሬ ቫይረስ መጥቷል ወደ ቤት ግቡ የተባልነው፣ church ዘግተን ይሄድ ነው። ከዚህ በኋላ church እንዳትከፍቱ ተብለን የሚነገርበት ደግሞ ሁኔታ ላይ ስንመጣ ደግሞ በምን አይነት ሁኔታ ነው ቤተክርስቲያን የምትቀጥለው? በግላችን ከወደቅንበት ህይወት ለመነሳት የማንፈራና የማንደነግጥ ሰዎች ሆነን ተሰርተን አድገን ነገ ለሚመጣው ነገር እንዴት ሆነን ነው መነሳት አቅም የሚኖረን? ስለዚህ ይህንን ህይወት እንድናይ ነው encourage የማደርጋችሁ። የወደቅንበት ህይወት አለ ለመነሳት፣ ከዛ በፍርሃትና በመንቀጥቀጥ በእግዚአብሔር ፊት እንሁን። ሁለተኛው ደግሞ የክርስቶስን ምጽአት በመጠበቅና በንስሐና በጸሎት በእግዚአብሔር ፊት የምንቆይበት ጊዜ ይሁንልን። ማምለጥ ይሁንልን ወገኖች፣ ማምለጥ ይሁንልን። ኡኡ ብለን በእግዚአብሔር ፊት ጮኸን ማምለጥ ይሁንልን። የከፋውና የባሰው ነገር መጥቶ ጠራርጎን ይዞን ከመሄድ በፊት ማምለጥ ይሁንልን ወገኖች። እግዚአብሔር ሁላችንንም ይርዳን። ደግሜ በሌላ ጊዜ አገኛችኋለሁ። እግዚአብሔር ይባርካችሁ።
በምድር ዙሪያ